ቶች ይህን ሰውዬ በተገኘበት ልብሱን ማስወለቅ ያስፈልጋል። በቃ እውነቴን ነው የምላችሁ። እንዲህ ካልተደረገ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ እንዴት ናችሁ ተወዳጆች ኦርቶዶክሳውያን የዮም ቤተሰቦች በዓለም በአገር በሁሉም ቦታ ያላችሁ፣ ዛሬ ደግሞ በሌላ ቪዲዮ መጥቼላችኋለሁ። እንግዲህ ሁል ጊዜ ይዘን የምንመጣቸው ቪዲዮዎች እናንተን ያስተምራሉ፣ ቁም ነገር ያስጨብጣሉ ብለን የምናስበው ነው። ዛሬ ደግሞ አስቂኝ ኮሜዲ የሚመስል ነገር ግን የምትማሩበት ቁም ነገር ያለው ቪዲዮ ነው ይዘንላችሁ የመጣ ነው። ወደ ቪዲዮ ወስዳችኋለሁ። Like ማድረግ እንዳትረሱ፣ subscribe እያደረጋችሁ ደግሞ ተወዳጁን ለማለት እወዳለሁ። ወደ ቪዲዮ ወስዳችኋለሁ። እሳት። እሳት እሳት እሳት! ምን አይነት እሳት? በጋዝ ነው? በቤንዚን ነው? በምን የተነሳ እሳት? አንዳንዴ እንግዲህ መጽሐፍ እንዲህ ይላል፣ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ይላል። የእግዚአብሔር መንፈስ ያረጋጋል። የእግዚአብሔር መንፈስ ልብን ሐሴት ይሞላል እንጂ እንዲህ አይነት የጩኸትና የወንበዴ የገበያ ግርግር የሚመስል ነገር የእግዚአብሔር መንፈስ ቅዱስ አይሰራም። ለማንኛውም ሰውየው እንግዲህ ከመርካቶ የገዙት ልብስ አለ። Of course ምንም ችግር የለም። ፍጻሜ ዘመን ነው። የተመረጡት ሁሉ እስኪስቱ ድረስ ብዙ ድንቅ ታያላችሁ ነው የተባለው። I think ለክህነት አገልግሎት ተመርጠው ሊሆን ይችላል። ነገር ግን መንገዳቸው የይሁዳ መንገድ ሆኖ ሊሆን ይችላል። መንገዳቸው የዴማስ መንገድ ሊሆን ይችላል። በእሳቸው ቤት እንግዲህ የፈውስ አገልግሎት ምናምን አይነት ነገር እግዚአብሔር መንፈስ ቅዱስ ላይም እያላገጡ እያሾፉ እንደሆነ ነው የሚሰማኝ። እግዚአብሔር መንፈስ ቅዱስ እንደዚህ አይደለም፣ እንደዚህ አያደርግም፣ እንደዚህ አያሳብድም፣ እንደዚህ ወንበር ምናምን እያነሳ እንደዚህ አያጯጩህም። እግዚአብሔር መንፈስ ቅዱስ የደስታ መንፈስ ነው፣ የሐሴት መንፈስ ነው፣ የሰላም መንፈስ ነው፣ የመረጋጋት መንፈስ ነው። አንዳንዴ እንግዲህ ኬት የመጣ ትምህርት ነው? ሐዋርያት እንደዚህ አብደዋል፣ ቅዱሳን እንደዚህ አብደዋል። ይሄ እኮ እብደት ነው። By the way ይሄ እብደት ደግሞ አሁን ይሄ ሰውዬ ሃይማኖቱን ከቀየረ ይህንን የጌታን አክሊለ ሾክ ማድረግ ለምን አስፈለገው? የቤተ ክርስቲያኒቱን የካህናቱን የቆሞሳቱን ልብስ መልበስ ለምን አስፈለገው? ይሄ አጭበርባሪነት ነው፣ በቃ ወንበዴነት ነው። ሕግ ቢኖር በነገራችን ላይ ይህንን ሰውዬ አንድ በሕግ ስር ማካለል ወይም በሕግ ስር ማስቀመጥ ወይም ሕጋዊ እርምጃ መወሰድ አለበት። ካለበለዚያ እንደዚህ አይነቱ ላይ by the way ኦርቶዶክሳውያን ፍትሃዊ የሆነ እርምጃ ቢወስዱበት ኃጢአት ነው ብዬ አላስብም። እኔ ይሄንን የለበሰውን አስወልቆ፣ እውነቴን ነው የምላችሁ፣ አንዳንዴ በሃይማኖት በራስ ላይ የሚመጣን ጠላት ልትታገሰው ትችላለህ። በሃይማኖት ላይ እንደዚህ የሚያላግጥ by the way አሁን እሱ ቤተክርስቲያን ያዋረደ መስሎት፣ ምንኩስናን ያዋረደ መስሎት፣ ምንኩስናን ወይም ኤጲስቆጶስነትን ያዋረደ መስሎት፣ I think ቤተክርስቲያንን የተበቀለ መስሎት ሊሆን ይችላል። ልብሱን ለብሶ እንደዚህ በዚህ አይነት አጋንንታዊ ጉባኤ ላይ ተገኝቶ ህዝቡን በዚህ መልኩ የሚያስጮኸው። By the way ጠንቋይ ቤት ከዚህ የተለየ ነገር አይሰራም። እንደዚህ የሚያጓሩ፣ የሚያንዘረዝራቸው፣ አረፋ የሚደፍቃቸው እኔ አውቃለሁ እንግዲህ ጠንቋይ ነው እንደዚህ አይነት የቃልቻ የጠንቋይ የተግማማ ስራ የሚሰሩ ሰዎች አውቃለሁ። ይሄ ደግሞ modern ሆነ፣ ዘመናዊ ሆነ ማለት ነው። በጌታ ስም እንዲህ አይነት በእግዚአብሔር መንፈስ ቅዱስ ላይ ማላገጥ፣ ማሾፍ። አሁን መጽሐፍ ቅዱሳዊ ትምህርት እዚህ ላይ አላስተምርም። በቃ ፍሬያቸው እኮ ያስታውቃል፣ ተግባሩ ያስታውቃል። እግዚአብሔር መንፈስ ያደረባቸው ሰዎች ይረጋጋሉ። ሐሴት ልክ እንደ ቅድስት ኤልሳቤጥ፣ በኤልሳቤጥ መንፈስ ቅዱስ ሞላባት ይላል አይደለም ቅዱስ ሉቃስ? ሞላባት። ከዛስ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ ውስጥ በደስታ በሐሴት ተሞላ፣ በሐሴት ዘለለ ብላ ወላዲተ አምላክን እና ልጇን አመሰገነች ቅድስት ኤልሳቤጥ። በመንፈስ ቅዱስ ስትሞሉ by the way እንደዛ ነው እንጂ ይሄ በጣም by the way አሁን አብዛኛው ፕሮቴስታንት ዓለም በተለይ አውሮፓ ውስጥ እንደዚህ አይነት አገልግሎት ወንጀል ነው። ታውቃላችሁ ይሄንን? እኔ አንድ ከኖርዌይ የመጣ የፕሮቴስታንት አገልጋይ ጋር communicate አድርጌ ነበርና አንድ ኢትዮጵያዊ እንደዚህ አጭበርባሪ ወይም ደግሞ እንደዚህ ታምራት የፈውስ አገልግሎት ምናምን ኖርዌይ ይሄዳል። አብዛኛው ስካንዲኔቪያን ሀገሮች እንደዚህ አይነት ነገር ወንጀል ነውና ከዛ በኋላ በቃ ኮንፈረንስ አለ ተባለ፣ ፖስተር ተለጠፈ፣ ኢትዮጵያውያን የትንቢት አገልግሎት ተባለ ማለት ነው። ከዛ በኋላ እንግዲህ ታውቃላችሁ፣ አንቺ እከሌ እንዲህ እንዲህ አይነት ሰው እንዲህ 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 አይነት ሰው እንዲህ አይነት ሰው አለሽ ምናምን ነው እንግዲህ የዚህ የሐሰተኛ ነቢያት አገልግሎት። እና ከዛ በኋላ የኖርዌይ መንግስት ደረሰበት። ወዲያውኑ አስቆመው። በ24 ሰዓት ውስጥ ይሄ ሐሰተኛ ነቢይ ከሀገር እንዲወጣ ተደረገ። ለምን መሰላችሁ? የሰውን private life ይነካል ብለው ማለት ነው። ሁለተኛ ይሄ እነሱ ብለውት አይተውት ብለውት ብለውት የሰለቻቸውና አጋንንታዊ መሆኑን የተረዱት ጉዳይ ስለሆነ even እንደዚህ እንደኛ ሀገር በየአደባባዩ መፎከር ምናምን የለም። በኖርዌይ፣ በስዊድን፣ በተለያዩ ሀገሮች ማለት ነው። አሁን እኛ ሀገር ነው እንደዚህ ጋጥ ወጥነት፣ ሕግም ስለሌለ ጊዜው የኛም ነው በሚል ሀሳብ በየጎዳናው ሞንታርቦ እየጫኑ ከዛ ለምን አትረብሹ ምናምን ሲባሉ ደግሞ ለጌታ ስንል ነው ምናምን ወንጌል ነው ምናምን ይሉናል ማለት ነው። ይሄ በጣም በጣም by the way መንግስት በዚህ ጉዳይ ላይ ነገሮች ሊሰራ ይችላል። አንድ ጊዜ I think prime minister ኡ ይመስሉኛል የመስጊድና የአብያተ ክርስቲያናት ድምፅ ምናምን ከተማ ይበክላል ምናምን ብለው ከዚህ ከድምፅ ብክለት ጋር የሆነ ነገር ሲናገሩ ሰምቻለሁና by the way ከነዚህ በላይ ከተማውን የሚያስጨንቅ ማያንጽ ማለት ነው። ይሄ በክርስቶስ ስም የመጣ የሐሰት ትምህርት ሞንታርቦ ይዘው አደባባይ ላይ በመገናኛ ፒያሳ ምናምን የሚጮሁ የሚለፈልፉ፣ ለምን ይሄ እኮ service ያለበት ህዝብ የሚገለገልበት ነው ሲባሉ ወንጌል አገልግሎት ነው ምናምን ብለው ራሳቸውን እንደ እንትን የሚያዩ ሰዎች አሉና ይሄ ወንጀል ነው። ለማንኛውም ቤተክርስቲያን እንዲህ አይነት ወንበዴ በመነኩሴ ስም የሚቀልደውን በሃይማኖት ስም የሚያጭበረብረውን መንግስት ወይም ደግሞ ህግ ፍትህ ካልሰጠው ኦርቶዶክሳውያን በራሳቸው መንገድ ፍትህ ሊሰጡት ይገባል ማለት ነው ብዬ እናገራለሁ። ይሄ በዚህ መንገድ የሚደረግ ነገር የእውነቴን ነው የምላችሁ እኔ ወንጀል ነው ብዬ አላስብም። ግራህን ሲመታ ቀኝህን ስጥ የሚባለው የራስ የግል ጠላት ነው እንጂ በሃይማኖት ላይ የሚመጣውንማ እሳቱን በእሳት ነው የሚጠፋው። በሃይማኖትም ላይ የሚመጣው ትውልድን የሚያሳስት፣ ትውልድን የሚያጭበረብር፣ ነገ ይሄ ሰውዬ ልብሰ ተክህኖ ለብሶ ራሱን እንደ መነኩሴ አድርጎ እንደዚህ አይነት አጋንንታዊ ስራ ይሰራል። ነገ ደግሞ እርግጠኛ ነኝ እንግዲህ መስቀሉንም ይዟል ማለት ነው። Show ነው ይሄ፣ ሃይማኖት ሳይሆን ምንድነው? Show፣ በሃይማኖቱ ስም show እያደረገ ነው ማለት ነው። ማብሸቅ፣ ማናደድ፣ ማበሳጨት የፈለገው ሰው አለና ወጣቶች ይህ ሰውዬ በተገኘበት ልብሱን ማስወለቅ ያስፈልጋል። በቃ እውነቴን ነው የምላችሁ። እንዲህ ካልተደረገ መከባበር አይመጣም። የእውነቴን ነው የምላችሁ። በተገኘበት ልብሱን አውልቆ መስቀሉን ቀምቶ አንተ ህግም ደግሞ እርግጠኛ ነኝ ምንም አይለው። አንተ በሃይማኖታችን ስም በሃይማኖታችን ልብስ ኢትዮጵያ በምትባል ቅድስት ሀገር እንደዚህ አይነት ነውረኛ የነውር ስራ ሲሰራ ህዝብ ዝም ማለት አለበት ብዬ አላምንም። ስለዚህ ወጣቶች ኦርቶዶክሳውያን ይሄ እንዲህ ያለውን ሰው ልኩን ማሳየት ያስፈልጋል። በሃይማኖት ድርድር የሚባል ነገር የለም። ወንጀል ነው፣ ውንብድና ነው፣ ነውር ነው። ይሄ ሌብነት ነው። መንፈሳዊ የሚባል ነገር የለውም። ይጩህ፣ እዛ ያጓራ፣ ከፈለገ ይደባደብ፣ ከፈለገ ልብሱን አውልቆ ሌሎቹ እንደሚያደርጉ ሳርም ያብላቸው። ልብሱን ለብሶ ግን የቤተ ክርስቲያኒቱን መገለጫ ለብሶ ግን እንዲህ አይነት አጋንንታዊ ተግባር መፈጸም ቤተ ክርስቲያንን ለማዋረድ መሞከሩ ነው። Of course ቤተ ክርስቲያን አትዋረድም። ከጌታ ጋር የነበረ ይሁዳ ጌታን አሳልፎ ሸጦታል አይደለም። እኛ በሩቅ ከሐዋርያት ዘመን ብዙ ርቀን ያለን በክርስቶስ ልባችን የተወሰደብን የክርስቶስ ሰዎች ይቅርና ከይሁዳ ጋር የነበረ ከጌታ ጋር የነበረ ይሁዳም እንዲህ አምላክን እስከ መሸጥ የደረሰ ድፍረትን ፈጽሟልና ይህም ሰውዬ of course ይህ ሃይማኖታዊ ነው፣ ምግባር የለውም፣ ያስታውቃል። እሳት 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 ይብላህ። ይሄ እርግማን አይደለም። By the way እንደዚህ ይሄ ምንድነው መረገም ያለበትን ይሄ እንዴት ልበላችሁ መገሰጽ ያለበትን መገሰጽ ያስፈልጋል። እሳት እሳት፣ ምን አይነት እሳት? ምን አይነት እሳት ነው? ምንም እሳት ይታያቸዋል? አይታይም። እና ለማንኛውም በጣም ቪዲዮን ሳይ በጣም ስላናደደኝ እና የሰውየው ተግባር በጣም ስላስቀየመኝ ነው ይህን ቪዲዮ ያመጣሁላችሁ። Like፣ subscribe፣ share እያደረጋችሁ ለሌሎች ወጣቶች እንዲደርስ ለህዝብ እንዲደርስ ይህን ቪዲዮ እንድታደርጉ ጠይቃለሁ። ለማንኛውም ሰውየው እሳት ይብላክ አልልህም። እግዚአብሔር ይማርክ፣ እግዚአብሔር ይፈውስ፣ ምሕረት ያድርግልክ፣ ወደ ቀደመ ማንነትህ እንድትመለስ እግዚአብሔር ያግዝ ለማለት እወዳለሁ። እወዳችኋለሁ ሁላችሁ ነው።